አርዕስተ ዜና።
በትግራይ ተዋጊዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት እየተመራበት ያለው አካሄድ ትክክል አይደለም ተባለ። በአዲስ አበባ የሚገኙ ኤርትራውያን ስደተኞችን አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ውስጥ ለማስፈር መታቀዱ ተገለጸ። የሶማሊያ ጁባላንድ ክልል ከፌዴራሉ መንግስት ያለኝን ግንኙነት አቋርጫለሁ አለች። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። በትግራይ ተዋጊዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት እየተመራበት ያለው አካሄድ ትክክል አይደለም ተባለ። በትግራይ በመተግበር ላይ ያለውን ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት እየተመራበት ያለው አካሄድ ትክክል አይደለም ሲሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ምክትል ሊቀመንበር አቶ አማኑኤል አሰፋ ገለጹ። ባሳለፍነው ዓመት 2016 ዓመተ ምህረት መጨረሻ ጉባኤውን በመቀለ ከተማ በሐውልት አዳራሽ ያካሄደው የህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ሊቀመንበር ተደርጎ የተመረጡት አቶ አማኑኤል አሰፋ በወቅታዊ የክልሉ ጉዳይ ለጋዜጠኞች ህዳር 18 ቀን 2017 ዓመተ ምህረት ማብራሪያ ሰጥተዋል። አቶ አማኑኤል የቀድሞ ተዋጊዎችን ትጥቅ በማስፈታት መልሶ በማቋቋምና ወደ ህብረተሰቡ የመቀላቀል ሂደት አስመልክቶ በጋዜጣዊ መግለጫው በሰጡት አስተያየት፣ ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት በፕሪቶሪያ ስምምነት እንደ ቅድመ ሁኔታ የተቀመጠ ነው ሲሉ ገልጸው፣ በትግራይ ግዛቶች ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ታጣቂ ኃይሎች ሲወጡ ይፈጸማል ነው የሚለው ሲሉ አስታውቀዋል። ይህን መሰረት ያደረገ DDR ህወሓት የተስማማበት ስለሆነ ተቃርኖ የለውም ያሉት አቶ አማኑኤል፣ በዚህ ሰሞን እየተፈጸመ ያለውን DDR በዚህ መልክ መሆን ነበረበት፣ በአጠቃላይ DDR ኡ እየተመራበት ያለው አካሄድ ግን ትክክል አይደለም ሲሉ ተችተዋል። ለመቋቋሚያ ተብሎ እየተሰጠው ያለው ገንዘብ ማነሱ ብቻ ሳይሆን በዘላቂነት ህይወታቸውን እንዴት ሊመሩ ይችላሉ የሚለው እቅድ ወጥቶለት መመራት አለበት ሲሉ የገለጹት አማኑኤል አሰፋ፣ ከባዮሜትሪክ ዳታ አሰባሰብ ጋር ተያይዞም ግልጽነት የጎደላቸው አካሄዶች አሉ። እነዚህን በሚፈታና ህይወታቸውን በዘላቂነት በሚያመቻች ሁኔታ ነው መሰራት ያለበት ሲሉ አሳስበዋል። ከፕሪቶሪያ ስምምነት አግባብ ውጪ በሆነ መንገድ ጊዜያዊ መስተዳድሩ በግለሰቦች እጅ ወድቋል ያሉት አቶ አማኑኤል፣ ስምምነቱ የተፈጸመ አይደለም ብለን ገምግመናል ሲሉ የፓርቲያቸውን አቋም አንጸባርቀዋል። በጊዜያዊ መስተዳድሩ አመራር ላይ ያለው የህወሓት ድርሻን በሚመለከትም ድርጅታዊ ጉባኤ አካሂደን ከገባንበት ችግር ለመውጣት የሚያስችል ፍኖተ ካርታ አውጥተን ውሳኔ አሳልፈናል ሲሉ ተናግረዋል። በጊዜያዊ አስተዳደሩ ውስጥ ያሉ አመራር ለ2 ዓመት ያለምንም ቅድመ ሁኔታ ነው ያለምንም እቅድ ነው ጊዜያዊ መስተዳድሩን የመራው ሲሉ የተቹት አቶ አማኑኤል፣ 2 ዓመት ሙሉ ትግራይን የሚመራበት ግልጽ እቅድ አልነበረውም፣ በጭፍን አይን ነው እየተጓዘ ሲሉ ተችተዋል። ተቆጥረው የተሰጡትን ተልእኮዎች አልፈጸመም ብቻ ሳይሆን በተቃራኒ ነው የሚሰራው ያሉት አማኑኤል አሰፋ፣ ተልእኮዎቹ ሰላምና ጸጥታ ማስከበር፣ ክልሉ እንዲያገግም ማድረግና ዳግመ ግንባታ ማረጋገጥ፣ የፕሪቶሪያ ስምምነት ማስተግበር፣ ፍትህና የህግ ልዕልና ከነ ጄኖሳይድ ተጠያቂነት ማረጋገጥና በህዝብ የሚመረጥ መንግስት እንዲቋቋም ምቹ ሁኔታ መፍጠር የሚሉ ናቸው ሲሉ ዘርዝረዋል። ሆኖም ጊዜያዊ መስተዳድሩ እነዚህ ተቆጥረው የተሰጡትን ስራዎች አልሰራቸውም ሲሉ ተደምጠዋል። ጊዜያዊ መስተዳድሩ የተሰጡትን ኃላፊነቶች ትቶ ህወሓትን ለማፍረስ ወይም ለማዳቀል ነው ሲሰራ የሚውለው ሲሉ የተደመጡት አቶ አማኑኤል፣ ሰራዊቱን ተቆጣጥሮም ወታደራዊ አገዛዝ ለመመስረት ተንቀሳቅሰዋል ሲሉ ገልጸዋል። በአዲስ አበባ የሚገኙ ኤርትራውያን ስደተኞችን አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ውስጥ ለማስፈር መታቀዱ ተገለጸ። በአዲስ አበባ የሚገኙ ከለላ ጠያቂ ኤርትራውያን ስደተኞችን አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ውስጥ ለማስፈር መታቀዱን የስደተኞችና ከስደት ተመላሾች አገልግሎት አስታውቋል። በአገልግሎቱ የስደተኞች ጥበቃ ዳይሬክተር የሆኑት አቶ ዳባ ለሚሳ ከለላ ጥያቄ ኤርትራውያን ስደተኞችን በአፋር ክልል አባላ አካባቢ በሚዘጋጅ መጠለያ ለማስፈር መታቀዱን ለአሜሪካ ድምፅ ተናግረዋል። መጠለያውን ለማዘጋጀት ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በጀት የተጠበቀ መሆኑን ጠቁመዋል።
በአዲስ አበባ የሚገኙ ኤርትራውያን ስደተኞች በበኩላቸው የሚያቀርቡት ሕጋዊ ሰነድ ስለሌላቸው ለእስር መዳረጋቸውን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ አደረኩት ባለው ክትትል ሰነድ አልባ የሆኑ ኤርትራውያን ስደተኞቹ ለተለያዩ ችግሮች ተጋላጭ መሆናቸውን አመላክተዋል። በኮሚሽኑ የፍልሰተኞች መብቶች ጉዳይ የስራ ክፍል ዳይሬክተር የሆኑት እንጉዳይ መስቀሌ በበኩላቸው ሰነድ አልባ የሆኑ ኤርትራውያን ስደተኞች ለተለያዩ ችግር የተጋለጡ መሆኑን ጠቅሰው አሁን ላይ ተገደው ወደ ሀገራቸው እስከመመለስ የሚያደርስ አደጋ ተጋርጦባቸዋል ብለዋል። በተጨማሪም ኤርትራውያኑ ሕጋዊ ሰነድ ስለሌላቸው እንደ ትምህርትና ጤና ካሉ ማህበራዊ ግልጋሎቶች ተገልለው እንዳሉም አመላክተዋል። አማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት ሳቢያም በክልሉ በተለያዩ የመጠለያ ካምፖች የሚገኙ የኤርትራ ስደተኞች ሕይወታቸውን ከፍተኛ አደጋ ውስጥ ይገኛል ሲሉ መግለጻቸውን መዘገባችን ይታወሳል። ታጣቂዎች በየቀኑ በሚባል መልኩ መጠለያችን ላይ ጥቃት ይፈጽማሉ፣ ራሳችንን ሌላ የጦርነት ቀጠና ውስጥ ነው ያገኘነው ሲሉ ስደተኞቹ መግለጻቸውም ተዘግቧል። የሶማሊያዋ ጁባላንድ ክልል ከፌዴራሉ መንግስት ጋር ያለኝን ግንኙነት አቋርጫለሁ አለች። ከምርጫ ጋር በተያያዘ በመካሄዷ ከሶማሊያ የፌዴራሉ መንግስት ጋር ውዝግብ ውስጥ የገባችው ከፊል ራስ ገዟ የጁባላንድ ክልል ከፌዴራሉ መንግስት ጋር ያላትን ግንኙነት ሆነ ትብብር ማቋረጧን አስታውቃለች። ጁባላንድን ከአውሮፓውያኑ 2013 ጀምሮ የመሩት ፕሬዚዳንት አህመድ መሐመድ ኢስላም ወይም ማዶቤ አስተዳደር የሶማሊያ መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው ሲልም ወንጅለዋል። ኬንያና ኢትዮጵያን የምትዋሰነውና ከሶማሊያ አምስት ከፊል ራስ ገዝ ክልሎች አንዷ የሆነችው ጁባላንድ በሳምንቱ መጀመሪያ ላይ ባደረገችው ምርጫ የክልሉ ፕሬዚዳንት ማዶቤ ለሶስተኛ ጊዜ መመረጣቸውን አስታውቃለች። መቀመጫውን በሞቃዲሾ ያደረገው የሶማሊያ መንግስት ፕሬዚዳንት ሐሰን ሼክ መሐመድ ያለ የፌዴራል መንግስት ተሳትፎ የተደረገ ነው በሚል ምርጫውን ውድቅ ማድረጋቸው ይታወሳል። የምርጫ ውዝግብ መጋጋልን ተከትሎ የፌዴራሉ መንግስት በማዶቤ ላይ የእስር ትዕዛዝ ሲያወጣ ጁባላንድ